ሰላም ውድ የቻናል ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም። በዚህ ቪዲዮ pie graph ን እንዴት generate ማድረግ እንደምንችል እናያለን። ካሉን data ዎች ወይም variable ኦች ውስጥ እዚህ ጋር በጣም ብዙ variable ነው ያለው። ከሱ ውስጥ ለምሳሌ job type ን በ pie chart ወይም pie graph display ማድረግ ስፈልግ ምንድነው የምናደርገው? በሁለት መንገድ ነው ማድረግ የምንችለው። አንደኛ analyze ውስጥ ገብተን ወይም graph ውስጥ በመግባት pie chart ን generate ማድረግ እንችላለን። Analyze ውስጥ እንግባና ከዛ descriptive statistics የሚለው ውስጥ frequency የሚል አለ። Frequency የሚለውን click እናደርጋለን። ከዚህ ውስጥ job type ይሄ ባዶ ነው የሚሆነው ለመጀመሪያ ጊዜ ስንሰራ። ከዚህ ካሉን variable ውስጥ እንመርጣለን። አሁን job type ነው በ pie chart ማሳየት የፈለኩት። Job type ን ወደዚህ የዚህኛው box እንዲመጣ እናደርጋለን። ከዛ charts የሚለውን button click ስናደርግ ያሉትን የ chart type ኦች ያስመርጠናል። ከዛ bar graph ላይ ወይ none ላይ ሆኖ ከነበረ pie በማድረግ continue እንለዋለን። ከዛ okay፣ በቀላሉ እንደዚህ generate ያደርግልናል። እዚህ ጋር እንደምታዩት አሁን sales እዚህኛው ነው ማለት በ blue color፣ በቀይ ደግሞ marketing፣ አረንጓዴ IT እያለ ያሳየናል። ምን ያክል percent ኡ ደግሞ IT ነው፣ ምን ያክል percent ኡ sales ነው፣ ምን ያክሉ ደግሞ መልስ አልሰጠም የሚለውን ለማየት እዚሁ double click በማድረግ elements የሚለው tab ላይ እንሄዳለን። ከዛ show data labels ይላል። እሱን click ስናደርገው አንድ ጊዜ እዚህ ጋር ያሳየናል። በ count ነው። አሁን እዚህ ጋር ያሳየናል በቁጥር 172ቱ የ sales ነው፣ 137ቱን የ marketing ነው ብሎ ያሳየናል። እኛ ግን በ percent ማየት ከፈለግን እዚህ ጋር percent ምልክቷን ወደ ላይ እንድትመጣ አድርገን count የሚለውን select click በማድረግ ከዚህ displayed ከሚለውን እንዲወጣ እናደርገዋለን። Percent ብቻ ይኖራል። ከዛ apply close እናደርገዋለን። እዚህ ጋር እንደምታዩት በ percent ያሳየናል። 37.72%፣ 30.04% እያለ ያሳየናል። ይሄን close ብለን እንደገና እንወጣና እዚህ ጋር እንደምታዩት ያሳየናል። ከዛ save ማድረግ ነው output ኣችንን pie graph፣ ከዛ save፣ ሌላ ስላለ ነው yes እንለዋለን። ከዛ graph ኣችንን በዚህ ሁኔታ generate ማድረግ እንችላለን። ለቻናል አዲስ ከሆናችሁ subscribe በማድረግ፣ like፣ comment ካላችሁ ደግሞ comment ላይ።